ከዛሬ 3 ዓመታት በፊት ልጆቻቸው ትምህርት ቤት በረሃብ እየወደቁ የሰቆቃ ህይወትን አሳልፈዋል። ዛሬ በህይወታቸው ታላቅ ምዕራፍ ተከፍቶ በሚሸለሙበት መድረክ ላይ ተገኝተናል። የእነዚህ እናቶች ህልም የሚመስል የህይወት ለውጥና ጉዞ ተመልክታችሁ አምላካችሁን ታመሰግኑ ዘንድ እስከ መጨረሻው ድረስ አብራችሁን ቆዩ። እናትነት በምንም ሁኔታ ቢሆን መስዋዕትነትን የሚጠይቅ ታላቅ ጸጋ መሆኑ እሙን ነው። ውድ የእምቦሳ ቲዩብ ቤተሰቦች፣ በዛሬ ቪዲዮ የማጋራችሁ የበርካታ እናቶች ታሪክ ግን እጅግ በአይነቱ ከዚህ ሁሉ የተለየ ነው። ከ3 ዓመታት በፊት በአንድ የመንግስት አንደኛ ደረጃ ትምህርት ቤት የሚማሩ ተማሪዎችን ችግር ከመስሪያ ቤታቸው አቅራቢያ የተመለከቱና ልባቸው የተነካበትን ችግር ወደ ልብ የሚያሞቅ ልብ የሚያርስ የስራ ፈጠራ የቀየሩ፣ አርአያነት ያለው ማህበራዊ ስራ ፈጠራንም ወደ ሀገራችን ያመጡ የባለ ራዕይ ወጣቶች ድርጅት የጠቅላላ የስራ ሂደትንና የእናቶቻችንንም የህይወት ጉዞ የማስቃኛችሁ ይሆናል። ከዛ በፊት ግን ይህን channel subscribe ያላደረጋችሁ subscribe በማድረግ እንድትመለከቱ እንደዚሁም ደግሞ ለሌሎች ቪዲዮ እንድታጋሯቸውና like በማድረግ አብሮነታችሁ እንድታሳዩን እጠይቃለሁኝ። እነዚህ እናቶች የሚንከባከብላቸው ልጆቻቸውን እንደዚሁም ደግሞ ትምህርት ቤት በማድረስ በመመለስ የሚያግዛቸው ሰው ባለመኖሩ፣ እንደዚሁም ደግሞ አንዳንዶቹ ጽኑ ህሙማንና የአልጋ ቁራኛ የሆኑ ልጆችን የሚያሳድጉ በመሆናቸው የራሳቸውንም ሆነ የልጆቻቸውን የዕለት ጉርስ መሸፈን አቅቷቸው በጣም በሚያሰቅቅ ህይወት ውስጥ ይኖሩ እንደነበረ የራሳቸውን ታሪክ ከራሳቸው አንደበት መስማት ችለናል። ሁሉም የአንድ የማማ አምባሳደሮች ናቸው። ማለት የነዚህ የሚያማምሩ እደ ጥበባት የእጅ ስራ ውጤቶች ሙሉ በሙሉ በእነሱ የሚሰሩ ናቸው። ከየቤታቸው ሆነው የሚሰሩ አሉ። ድርጅቱም ጋር ሙሉ ለሙሉ እየገቡ እየዋሉ የሚሰሩም አሉ። እንኳን ደስ አላችሁ እንላቸዋለን። በዚህ ድርጅት ደግሞ ምን ያህል ህይወታቸውም እንደተቀየረ፣ ይሄ ሙያ ደግሞ በእነሱ ውስጥ ምን ማለትም እንደሆነ ጭምር ያጋሩናል ማለት ነው። እማዬ እንኳን ደስ አሉት፣ እንኳን አደረሱት። አሁን ሁል ጊዜ በሰራችሁ ቁጥር ገንዘብ አለ። ይሄን ነገር በሰራችሁ ቁጥር?
በሰራሽ ነው፣ በሰራሽ ኪሎሽ በኪሎሽ ነው። እኔ አሁን እሰራለሁ ይሄን።
አዎ፣ ይሄን የሚሰሩት እሱ።
አሁን ይሄ ምርት ነው። ይሄ መርተን ለእነዚህ እናቀርባለን።
አዎ፣ ይሄን ለሚሰሩት ሰዎች እናንተ ይሄንን ታዘጋጃላችሁ፣ እነሱ ደግሞ ወደዚህ ይቀይሩታል። ግን ድሮ እዚህ ድርጅት ሳይገቡ በፊት ቆሻሻ ውስጥ ወረቀት ሲጣል ስናቃጠል፣ ቤት ውስጥ እሳት ስናያይዝበት፣ ወይ ደግሞ ድሮ እኔ ልጅ ሆኜ የማውቀው ስኳር ሲጠቀለልበት ምናምን ሱቅ እንደዚህ የሚሆን ይመስልዎት ነበር?
አይመስልም። ይሄ ለራሱ ለሰዎቹ ይሄ ፈልስሞ ያወጡ ስራ አስኪያጆቹ በጣም በጣም ቅንጭላታቸው በጣም አይምሮ ይሄ አሁን ጋዜጣ ስለሆነ ትያለሽ።
አይመስልም፣ በእውነት አይመስልም።
አይመስልም። እኔ ጽዳት እሰራ ነበርኩ። ትልቅ ጉድጓድ ይቆፈራል። እዛ አድርገን ያሬድ ሙዚቃ ነበር ጽዳት የምሰራው። እዛ ጉድጓድ ተቆፍሮ እዛው ነው የሚቃጠለው ወረቀቱ፣ ጋዜጣው፣ ምን ሁሉ።
ወረቀቱ።
አሁን ተግባር ላይ መዋሉ አንዴ ለእናቶቹ ስራ ፈጠረ። አንዴ ደግሞ ስንት ወጣት አለ እዚህ ጋር የምታዳደረው ለእነሱ። እነዚህ የሚሰሩ ልጆቹ በጣም አይምሮቹን አሳምነው ነው የሚሰሩ። አይምሮ አሳምነው በጣም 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 የተረቀቁ ልጆቹ ናቸው። ይህን የሚሰራው ማለት ነው። ይሄ ቁጭ ብሎ መስራት ራሱ በቃ በቃ ራሳችሁን አሳምኗል ማለት ነው።
የአንዴ ማማ 3 አመቴ ነው። አምባሳደር ነኝ እና ድርጅቱ በጣም የእናት ቤት ነው። እንደ ስሙ አንዴ ማማ፣ እውነት አንዴ ማማ ማለት የእናት ቤት ማለት ነው። እውነትም የእናት ቤት ነው። እንደ እናት ቤት ነው። እንደ ወንድም፣ እንደ እህት፣ እንደ ፍቅር የምንተያይ ቤተሰብ ነን። እኔ አሁን 3 አመቴ ነው። እንደ አምባሳደር አድርገውኝ በወር የሚሰጡኝ አለ ቋሚ ብር እና በሰራሁት ልክ ነው የሚከፍሉኝ። እኔ ህይወቴ ቀጥሏል ማለት እችላለሁ። በወቅቱ ከዛ በፊት ስመጣ እንደዚህ አልነበርኩኝም። ያው ምስሉ ላይም አለ እና እግዚአብሔር ይመስገን። እኔ እንጃ ብርሃን ነው የሰጡን፣ እንደ ብርሃን ያው መቼም ከጨለማ ወደ ብርሃን እንደገባ ሰው ነው የማየው ድርጅቱን። እድሜና ጤና እንዲሰጣቸው ሁሌ የምለምንላቸው ናቸው። ቤተሰብ እንደ ቤተሰብ ቤት ነው ድርጅቱ ራሱ። ረፈደብኝ፣ attendance የለም፣ ተቆጣጥረው እንትና በተመቸሽ ሰዓት መጥተሽ የምትሰሪበት ቦታ ነው። እንደውም ህመምተኛ ልጅ የ30 ዓመት አለችኝ። እሷን አስተካክዬም ብዬ እመጣለሁ። አንዳንድ ጊዜ ይዣት እመጣለሁ። ግን ጠቅልለው ያስገቡናል። ስቀው ነው የሚቀበሉት። ሁሌ ፊታቸው ላይ ፈገግታ ነው የሚገኘው ሁሌ እና የእናት ቤት እውነትም አንዴ ማማ የእናት ቤት ነው እና tube አመርታለሁ። ባመረትኩበት ልክ ነው ማገኘው።
ቲዩቡ ማለት እነዚህ ቱቦዎቹም ማለት ነው።
አዎ፣ መስሪያውን የዚህ መስሪያውን።
ይሄ የሚሰራበት።
አዎ፣ ይሄንንም እሰራለሁ፣ ዘንቢሉንም እሰራለሁ እና tube አምርቼ አምጥቼ ልክ ሳስቀምጥ ሳስገባ በሰራሁት ልክ ይመዘገብልኛል። አዎ፣ tube ማለት ይሄ ነው። ይሄን አመርታለሁ። ይሄን አምርቼ ይዤ እመጣለሁ። 3 ኪሎም 6 ኪሎም በሳምንት ይዤ እመጣለሁ። ይሄን እንትን የሚሉኝ ነገር የለም።
እንደገና ደግሞ ይኸው በየአመቱ ሶስተኛ ጊዜ ነው ያለብሱናል።
እንደዚህ
እነሱ ናቸው የሚያለብሱን። አዎ እነሱ ናቸው የሚያለብሱን። ይሄም እንትናቸው እውነታቸው ነው፣ አይደበቅም። እና እኔ እንጃ ጸጋን ይልበሱ እስከ ዛሬ ድረስ ጸጋ ያልብሳቸው እግዚአብሔር፣ እድሜና ጤና ከነ ቤተሰባቸው እንደው ድብቅብቅ ሽፍን አድርጎ ያሹልካቸው ካለው ከሚመጣው ከችግሩ ሁሉ። ይሄን ነው እግዚአብሔር መለምንላቸው።
አምባሳደር ኖት?
በወር በወር ይገባል።
በወር በወር ደሞዝተኛ ነው። ከዛ ደግሞ ይሰራሉ።
ወረቀት ነው የምሸክፈው እኔ።
ወረቀት። አሃ፣ ማስተካከል።
ሸካፊ ነኝ።
ሸካፊ ነው።
በየሱቁ በየቢሮው እየገባው ሸካፊ ነኝ።
ይሰበስባሉ እዛ ወረቀት።
100 ኪሎ ምናምን እሰበስባለሁ።
ከዛ ለሱም ገቢ ይሰጦታል።
ይሰጡኛል። አዎ ይሰጡኛል።
ከዚህ በፊት ምን ነበር የሚሰሩት እዚህ ሳይገቡ በፊት አምባሳደር ሳይሆኑ?
ታላቁ ቤተ መንግስት ጽዳተኛ ነበርኩ።
እውነት?
የመለስ ጊዜ።
እንዴ እርስዎ ባለስልጣን ኖታ?
ኧረ ምን ስልጣን አለ? ረሀብተኛ ነኝ።
ከዛ ጡረታ ወጥተው ነው?
ኧረ የለም እንደው ተበተነ ብዙዎች ነን።
እውነት? እዛ ጽዳት ነበር ያሉት?
እንትን አየር መንገድም ወጥ ቤት ነበርኩ ለ staff።
እሺ።
አዛ ወጥቼ ወደ ታላቁ ቤተ መንግስት ጽዳት ወሰዱኝ። አዎ ወሰዱኝ እና ሰው በመብራት ተፈልጌ ኑሯቸው ይመር፣ ኑሯቸውን ያሳምረው፣ ክፉ አይንካቸው።
አሜን አሜን።
ክፉ አይንካቸው። ደካማ ናት ጡረተኛ ናት እንጂ የጊዜው አይደለም። እኛን ጠጉራታለን ትግባ ብለው ያስገቡኝን ተማክረው እነሱ ክፉ አይንካቸው፣ ኑሯቸው ይመር ብለን ነው የማመሰግናቸው።
አሜን።
እኔ በጣም እጅግ እጅግ አመሰግናቸው።
ለሁሉ ነገር ተስፋ ያው ትልቅ ሀብት ነውና ነገ ልጆቻችን ተምረው የተሻለ ቦታ ይደርሳሉ፣ የእኛንም የእነሱንም ሕይወት ይቀይራሉ፣ ለሀገራቸውም ደግሞ እንደዚሁ የሚጠቅሙ ዜጎች ይሆናሉ ብለው በማመን ነው። አንዳንድ ጊዜ ደረቅ ዳቦ፣ አንዳንዴ ደግሞ ባዶ የምሳ ዕቃም ጭምር እየቋጠሩ ወደ ትምህርት ቤት የሚልኳቸው ማለት ነው። ይህን ችግር እንግዲህ የተመለከቱት ወጣቶች ደግሞ በዛ ትምህርት ቤት ውስጥ የሚማሩ ተማሪዎች ጋር ተያይዞ አንድ አነስ ያለ ፕሮጀክት ለመንደፍ በሄዱበት ጊዜ ይህን ችግር ተማሪዎች እርቧቸውም ጭምር ትምህርት ቤት ውስጥ እንደሚወድቁ፣ አዝሯቸው እዛ የሚቀሩ እንዳሉ፣ ብዙ ችግሮችን እንዳሉ ከትምህርት ቤቱ አስተዳደር መረዳት ይችላሉ ማለት ነው። በዚህም መሰረት አካባቢያቸውን ይቃኛሉ። ያ ችግር ከውስጣቸው ስላልጠፋ አካባቢያቸውን እየቃኙ የዚህ ችግር አካል የመፍትሄ አካል መሆን የምንችለው እንዴት ነው ብለው እለት እለት ሕሊናቸው ሲጠይቃቸው ስለነበረ ዙሪያቸውን ሲቃኙ በሚሰሩበት እንግዲህ የምህንድስና ባለሙያዎች ናቸው። በጣም በርካታ ወረቀቶች በመስሪያ ቤታቸው እንደዚሁ ሲባክኑ አልባሌ የሆነ አወጋገድ ሲወገዱ ያስተውሉ ስለነበረ በዚህ ጉዳይ ላይ ደግሞ በወረቀትን upcycle እና recycle በማድረግ ኢኮኖሚያቸውን መደጎም የቻሉ አካባቢያቸውንም ከብክለት መጠበቅ የቻሉ በርካታ ሀገራት አሉና የእነሱንም ልምድ እንግዲህ ዲጂታል ዘመን ላይ መሆናችን ጥቅሙ ይሄ ነው አትሉም ቤተሰቦቼ? እነዚህን ሀገራት ልምዶቻቸውን ደግሞ በመጋራት እና ጥናት በማድረግ ወደ ሀገራችን እንዴት አድርገን ይሄንን ስልጣኔና ጥበብ ማምጣት እንችላለን ብለው የተለያዩ ጥናቶችን በማድረግ እና በዚህ ወረቀት ስራዎችም ላይ ደግሞ ለዓለምም ለሀገራችንም ገበያ መሆን የሚችሉ የተለያዩ ምርቶችን በማምረት የእነዚህን እናቶች ሕይወት መቀየር እንችላለን ብለው በማመን የዛሬ 3 ዓመት ነው ስራ የጀመሩት። ውድ ቤተሰቦቼ በጣም የሚገርመው እነዚህ እናቶች በአምባሳደርነት አጠቃሎ ከመጀመሪያው ጊዜ ገና ጀምሮ ከድርጅቱ መጠንሰሻ ጀምሮ በወር 400 ብር ድጋፍ በመስጠት እና የዚህ ምርት አምባሳደር እንዲሆኑ በማድረግ ከዛ አልፈው ደግሞ በቤታቸውም ሆነው በድርጅት ውስጥም ተካተው መስራት የሚችሉትን ስልጠና በመስጠት የተለያየ ሂደት ያልፋል ይሄ ስራ። ወረቀቶችን ከማሰባሰብ ጀምሮ ከዛ በኋላ tube መስራት፣ ቱቦ ነገር አድርጎ መስራት አለው። ከዛ በጣም በጣም አስደናቂው ደግሞ ወደ ሀገራችን የስፌት ጥበብ በመመለስ ሙሉ ለሙሉ በዲዛይኖቻቸው፣ በ texture ኣቸው፣ በጥቅማቸውም ለቤት ውስጥ መገልገያ ማስዋቢያ፣ እንደዚሁም ደግሞ ለመስሪያ ቤቶች መገልገያና ማስዋቢያ ብሎም ለማስታወቂያ ስራ መሆን ወደሚችሉ በጣም የሚገራርሙ ምርቶች እንዲቀየሩ በማድረግ እነዚህ እናቶች ደግሞ ከቋሚ የአምባሳደርነት ገቢያቸው በተጨማሪ ከነዚህ ምርቶች ላይ በሚሰሩት ልክ ሁለት ነገር፣ አንደኛ በሰሩት ልክ ነው የሚከፈላቸው፣ ሁለተኛ ደግሞ የግዴታ መስሪያ ቤቱ ላይ መጥተው ያንን 8 ሰዓት ይሄን ያህል ሰዓት እንዲሰሩ አይጠበቅም። ምክንያቱም ቤታቸው ቤት ያዋላቸው ምክንያት የተቀረፈ አይደለም። የታመሙ ልጆችን ይንከባከባሉ፣ ልጆቻቸውን ትምህርት ቤት ወስደው ይመልሳሉ፣ የሚረዳቸው ሰው የለም። ስለዚህ ባሉበት ሁኔታና ቦታ ሆነው ራሳቸውን እንዲደጉሙ ማድረግ የቻለ በጣም አንጋፋ ድርጅት ነው። ይሄ ድርጅት አንዴ ማማ ይሰኛል።
እኛ የተገኘንበት ደግሞ ይሄ የምትመለከቱት በጣም ደማቅ ፕሮግራም ደግሞ የእናቶችን ቀን በማስመልከት በየዓመቱ አሁን ለሶስተኛ ጊዜ እያከበረ ይገኛል። የእናቶች ቀንና የድርጅቱም የምስረታ በዓል ነው። በዚህ ቀን ደግሞ ከምንም በላይ ለዚህ ድርጅት መመስረትም ለሀሳቡ መጸነስም ምክንያት የሆኑ፣ በአሁኑ ሰዓትም ደግሞ ምርቶቹን በወርቃማ እጆቻቸው እየተጠበቡ ይህ አንዴ ማማ የተባለው ድርጅት ለእነዚህ እናቶቻችን የስራ እድል ከመፍጠሩም በተጨማሪ አዲስ ቤተሰብ እንዲያፈሩ፣ አዲስ የሰዎች ግንኙነት እንዲፈጥሩ፣ እንዲጨዋወቱ፣ አንዳንድ ጊዜ ደግሞ እንደዚህ ወጥተው፣ መቼም እናቶች ልጆች ካፈሩ በኋላ መዝናናት የሚባለው የህይወት part የአብዛኞቹ ከህይወታቸው ይወጣል አይደል? በተለይም ደግሞ እንደዚህ financially በጣም አስቸጋሪ የሆነ ህይወት ውስጥ የሚኖሩ ሰዎች መዝናናት በጣም ከቅንጦት ያለፈ ነገር ነው የሚሆንባቸውና እንደዚህ የሚዝናኑበት ደግሞ ተሰባስበው የሚያከብሩበት event መፈጠሩ በራሱ እጅግ በጣም ደስ የሚል ነው። የእናቶች ስሜት እንግዲህ እንደምታዩት ነው። እዩዋቸውማ እንዴት ደስተኞች እንደሆኑ፣ ፎቶ እየተነሱ እየተቃቀፉ ለአመቱ በሰላም ያደርሰን፣ ከዚህ በላይ በጣም ቁጥራችን ይብዛ እየተባባሉ እየተመራረቁ ነውና ደስታቸውን አሁንም ያብዛልን። የሌሎችንም ደግሞ በየቤታቸው የሚከፉ የሚተክዙ በማንባት ላይ ያሉ እናቶቻችንን እግዚአብሔር አምላክ እንደዚህ እድሉን እያሰፋ በረከቱን እየጨመረልን ደግሞ ደስታቸውን እንዲያበዛልን እምቦሳ ቲዩብም ምኞታችንን መግለጽ እንፈልጋለን። እንግዲህ የዛሬውን ቪዲዮ እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት ደግሞ ለሌሎች አጋሯቸው። እንደዚሁም subscribe ያላደረጋችሁ subscribe አድርጋችሁ like፣ comment እያደረጋችሁ እንድታበረታቱኝ ጠይቃለሁ። እስከ ቀጣይ ቪዲዮ ድረስ ሰላም ቆዩኝ።